በፒያሳ 70 ደረጃ እየተባለ በሚጠራው የራስ መኮንን ድልድይ አካባቢ የአካባቢው ነዋሪዎች በመልሶ ማልማት ከአካባቢው በወቅቱ ቢነሱም ለበርካታ ዓመታት ሳይለማና የቆሻሻ መጣያ ሆኖ ቆይቷል። በዚህም ነዋሪዎቹ ለተለያዩ ችግሮች ሲዳረጉ መቆየታቸውን ይናገራሉ።
መጸዳጃም ቦታ ነበረ። ቆሻሻ ደግሞ የሚደፋው እዚህ አካባቢ ነበረ። የአካባቢውንም የሰፈሩንም ጽዳት በሙሉ ያበላሸ አካባቢ ነበረ እና ይሄ በቅርብ የሚታወቅ ነው በሰዎችም ዘንድ።
የሌባ መናኸሪያ፣ የቆሻሻ ማጠራቀሚያ ቦታ ነበረ።
ይህንን ቦታ ለማልማት መንግስት እየተገበረ ባለው የአረንጓዴ ፕሮጀክት አካቶ በመስራት ለአካባቢው ያማረ መናፈሻ ገንብቶ ለማህበረሰቡ ይፋ አድርጓል። ይህ የራስ መኮንን መናፈሻም በአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ተመርቋል። መናፈሻው አጠቃላይ ስፋቱ 4300 ሜትር ስኩዌር ሲኖረው ለግንባታው 4.7 ሚሊዮን ብር ወጪ ሆኖበታል። የአካባቢው ነዋሪዎችም ከጽዳቱ ባሻገር ለአካባቢው ወጣቶች የስራ ዕድል ፈጥሯል ይላሉ።
በሰፈራችን ላይ እንደዚህ መናፈሻ መኖሩ፣ ንጹህ አየር እንትን መሆኑ፣ መተንፈሳችን፣ ንጹህ አየር ማግኘታችን፣ ለልጆቻችን ደግሞ መዝናኛ ማግኘታችን ለእኛ ጥሩ ነው፣ ደስ የሚል አንድ በሚቀጥለው በመቀጠል ደግሞ ወጣ።